ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ወይም የምንመማረው የአማርኛ ስሞችን እንዴት በቀላሉ በእንግሊዘኛ ቀይረን መጻፍና ማንበብ እንችላለን የሚል ትምህርት ነው የምንመማረው። እንግዲህ ከእናንተ የሚጠበቀው ሁሌም እንደምላችሁ ቪዲዮውን ጀምራችሁ አለማቋረጥ እስከ መጨረሻው በትዕግስት ለመከታተል መሞከር እንዳለባችሁ ነው በተደጋጋሚ የምነግራችሁ። በተለይ ለእንግሊዘኛ ጀማሪ ከሆናችሁ እያንዳንዷን ነገር ተረጋግቼ እንዴት ማንበብ እንዳለባችሁ፣ ከየት ጀምራችሁ ወዴት መሄድ እንዳለባችሁ ሁሉንም ነገር ተረጋግቼ ስለሆነ ማስረዳችሁ ቪዲዮውን ወይም ትምህርቱን በተከታተሉት ጥሩ ነገር ታገኙበታላችሁ። እንዲሁም ቻናላችን subscribe ያላደረጋችሁ፣ ለቻናሉ አዲስ የሆናችሁ ቤተሰቦች ካላችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ ለሌሎች ሰዎች share በማድረግ ቪዲዮውን እንድትጀምሩት ጋብዛችኋለሁ። ወደ ትምህርታችን እንሂድ። Okay፣ እንግዲህ ወደ ትምህርታችን ስንሄድ የምታዩቸው ከዚህ ጋር በሙሉ እንግሊዘኛ ስሞች ናቸው። እንግሊዘኛ ስሞች so ዛሬ ግን የምንመማረው ምንድን ነው? አማርኛ ስሞችን፣ አሁን ከዚህ ጋር ያሉ አማርኛ ስሞችን እንዴት በቀላሉ ወደ እንግሊዘኛ ቀይረን መጻፍና ማንበብ እንችላለን የሚለውን ግልጽ በሆነ መንገድ እናያለን። አብራችሁኝ ሆነ። Okay፣ እንግዲህ ወደ መጀመሪያው ስንሄድ እንግዲህ ይህን ትምህርት ወይም ቪዲዮ ከማየታችሁ በፊት የግድ አሁን የአማርኛ ስሞችን በእንግሊዝኛ በቀላሉ ቀይራችሁ ለመጻፍ መጀመሪያ ማወቅ ያለባችሁ ምንድን ነው? 34ቱን የአማርኛ ፊደላት እንዴት በእንግሊዝኛ letter ተተክተው ይነበባሉ የሚለውን በደንብ ከተረዳችሁ ከዚህ ጋር መጣችሁ የአማርኛ ስሞችን ወደ እንግሊዝኛ ቀይራችሁ መጻፍ ማንበብ በጣም ቀላል ነው የሚሆንላችሁ። በጣም ቀላል፣ ምክንያቱም መሰረቱ እሱ ስለሆነ ማለት ነው። So 34ቱን የአማርኛ ፊደሎች እንዴት በእንግሊዝኛ letter ኦች ተክተን እናነባለን የሚለውን ያላያችሁ ልጆች ወደኋላ ሂዳችሁ በደንብ አይታችሁ ተረድታችሁ ወደዚህ ቪዲዮ ብትመጡ ደግሞ የበለጠ ውጤታማ ትሆናላችሁ። Okay፣ እንጀምር። Okay፣ አሁን ይህንን እንዴት በቀላሉ እናነባዋለን፣ ይህንን ስም እንዴት በቀላሉ እናነባዋለን የሚለውን ነገር ስናይ አሁን እዚህ ጋር በአማርኛው ምን ይላል? ጀሚላ ይላል። ጀሚላ ይላል። So በእንግሊዘኛው እንዴት በቀላሉ እናንብበው የሚለውን ነገር ስናይ GE አሁን በእንግሊዘኛው ወይም ደግሞ 26ቱን የእንግሊዘኛ alphabet ስናጠና GE ብለን ያጠናናቸው የእንግሊዘኛ letter ኦች ምን አይነት ድምፅ አላቸው? እንደምን ይነበባሉ? GE እንደ ጀ ጀ የሚል ድምፅ ነው የሚኖራቸው። ጀ። Okay። MI ደግሞ MI ሚ ተብሎ ይነበባል። ሚ። መልካም። ከዛ ቀጥሎ ደግሞ ማን ነው? LA። LA ን ደግሞ እንደምናነባዋለን ላ ብለን እናነባዋለን። ላ። Okay። ከዚህ በኋላ አገጣጣሚ ማንበብ ነው የሚሆኑ ሶስቶችን ፊደሎች ማለት ነው። አሁን በአንድ ላይ ስናነበው ምን ይሆናል? ጀ ሚ ላ፣ ጀሚላ፣ ጀሚላ ብዬ በቀላሉ አነባዋለሁ ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ ምን ይላል? HE። HE እንደምን ይነበባል? ሄ የሚል ድምፅ ይኖረዋል። ሄ የምታዩት ይች ባለቀለበቷ የሀ ቤተሰብ አምስተኛዋ ፊደል ሄ። Okay፣ LE ደግሞ እንደምን ይነበባል? እንደ ለ ይነበባል። ለ። Okay፣ N እንደምን ይነበባል? እንደ ን፣ እንደ ን። So በአንድ ላይ ስታነቡት ምን ይሆናል? ሄ ለ ን፣ ሄለን፣ ሄለን ብዬ አነባዋለሁ። ከዚህ ላይም በአማርኛው ምን ይላል? ሄለን ይላል። ሄለን። አማርኛ የምትችሉ ልጆች አማርኛውን ማየት ትችላላችሁ። እሺ እንቀጥል። ወደ ሶስተኛው ስንሄድ የሶስተኛው ደግሞ ምን ይላል? HE እንደምን ይነበባል? HA ምን ብለን እናነባዋለን? ሀ ብለን እናነባዋለን፣ ወይም ደግሞ ሀ የሚል ድምፅ ይኖረዋል። Okay፣ GO ደግሞ GO እንደምን ይነበባል? እንደ ጎ ይነበባል። ጎ የገ ቤተሰብ ሰባተኛዋ ፊደል ማለት ነው። ጎ። Okay፣ S ደግሞ እንደ ስ ትነበባለች። ስ። Okay፣ አሁን በአንድ ላይ ስናነበው ምን ይሆናል? ሀ ጎ ስ፣ ሀጎስ፣ ሀጎስ። በአማርኛውም ሀጎስ ይላል በተመሳሳይ። እሺ፣ ወደዚህኛው ስንሄድ SE፣ SE ሰ ሚል ድምፅ አለው። ሰ ሚል ድምፅ አለው። Okay፣ LA ደግሞ እንደምን ይነበባል? እንደ ላ ይነበባል። ላ ሚል ድምፅ ይኖረዋል። እሺ፣ M ደግሞ እንደምን ይነበባል ብለን አይተናል። እንደ ም አይደለ? ም ብለን እናነባዋለን ወይም ደግሞ ም የሚል ድምፅ ይኖረዋል። So በአንድ ላይ አገጣጥመን ስናነባቸው ምን ይሆናል? ሰ ላ ም፣ ሰላም፣ ሰላም ብዬ አነባዋለሁ። እሺ፣ እንቀጥል። ወደዚህኛው ስንሄድ FA፣ FA እንደምናነባዋለን ፋ የሚል ድምፅ አለው። ፋ ተብሎ ይነበባል። ፋ። Okay፣ SI ደግሞ SI እንደ ሲ ይነበባል ወይም ደግሞ ሲ የሚል ድምፅ ይኖረዋል። እሺ፣ KA ደግሞ እንደምን ይነበባል? KA እንደ ካ ይነበባል። ካ። በአንድ ላይ ስታነቡት ፋ ሲ ካ፣ ፋሲካ፣ ፋሲካ ብዬ በቀላሉ አነባዋለሁ። እሺ፣ ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? A እንደምን ትነበባለች ወይም ደግሞ ምን አይነት ድምፅ አላት? አ ሚል ድምፅ አላት። አ ብዬ አነባታለሁ። እሺ፣ BE ደግሞ እንደ በ ይነበባል። እንደ በ። እሺ፣ ከዚህ ላይም በተመሳሳይ BE ነው፣ በ ብዬ አነባዋለሁ። So በአንድ ላይ አገጣጥመን ስናነበው አ በ በ፣ አበበ፣ አበበ ተብሎ ይነበባል። እንቀጥል። ወደዚህኛው ስንሄድ ደግሞ ይህኛው ደግሞ ምን ይላል? SU እንደምን ይነበባል? SU ሱ ብለን ነው የምናነበው። ሱ የሚል ድምፅ ይኖረዋል። እሺ፣ L ደግሞ እንደ ል ትነበባለች። እንደ ል፣ L ለብቻዋን። ምክንያቱም ለምን መሰላችሁ? አሁን እዚህ ጋር L ከፊት ለፊቱ ምንም አይነት vowel ወይም ደግሞ አናባቢ የለውም። ለምንድን ነው? ስድስተኛ ፊደሎች በሙሉ የ34ቱም የአማርኛ ፊደሎች ስታዩ ስድስተኛ ፊደሎች ወይም ደግሞ ሳድስ ብለን የምንጠራቸው ተነባቢ እንጂ አናባቢ የላቸውም ማለት ነው። በሙሉ so L ብቻ እናስቀምጣለን ማለት ነው። Okay፣ TA ደግሞ TA እንደምን ይነበባል? እንደ ጣ ይነበባል። ጣ ብለን እናነባዋለን። እሺ፣ N ደግሞ እንደምን ይነበባል? እንደ ን አይደለ? ን ብለን እናነባዋለን። አሁን ሙሉውን ስናነበው ሱ ል ጣ ን፣ ሱልጣን፣ ሱልጣን ይላል። እሺ፣ ወደዚህኛው ስንሄድ HA እንደምን ይነበባል ብለን አይተናል። ከዚህ ጋር እንዳሳየዋችሁ HA እንደ ሀ ይነበባል አይደለ? HA ሀ ተብሎ ይነበባል። ሀ። Okay። LI ደግሞ LI እንደ ሊ ይነበባል። ሊ። እሺ፣ MA ማ ተብሎ ይነበባል። ማ። So HA እንደ ሀ ከሆነ፣ LI ደግሞ ሊ ተብሎ የሚነበብ ከሆነ፣ እንዲሁም MA ማ የሚል ድምፅ ካለው፣ ስለዚህ በአንድ ላይ አገጣጥሜ ሳነባቸው ምን ይሆናል? በቀላሉ ሀ ሊ ማ፣ ሀሊማ ብዬ አነባዋለሁ ማለት ነው። እሺ፣ ወደዚህኛው ስንሄድ LE፣ LE እንደ ለ ነው የሚነበበው፣ እንደ ለ። Okay፣ MA ደግሞ እንደ ማ። So እኒህ ሁለት ፊደሎች በአንድ ላይ ስናነባቸው ለ ማ፣ ለማ፣ ለማ ተብሎ ይነበባል። እሺ፣ ወደዚህኛው ሲሄድ ደግሞ HI፣ HI ሂ የሚል ድምፅ ነው የሚኖራት፣ ሂ። Okay፣ RU ደግሞ RU እንደ ሩ ይነበባል ወይም ደግሞ ሩ የሚል ድምፅ ይኖረዋል። እሺ፣ T ደግሞ እንደምን ትነበባለች? T እንደ ት ትነበባለች ወይም ደግሞ ት የሚል ድምፅ ይኖራታል። Okay፣ በአንድ ላይ ሳነበው ምን ይሆናል? ሂ ሩ ት፣ ሂሩት፣ ሂሩት ብዬ አነባዋለሁ ማለት ነው። እሺ፣ ወደዚህኛው ሲሄድ ደግሞ ይሄኛው ምን ይላል?
A እንደነገርኳችሁ አ ሚል ድምፅ ነው ያላት። አ okay። LE ደግሞ እንደ ለ ይነበባል። ለ ተብሎ ይነበባል። እሺ MU እንደምን ይነበባል? እንደ ሙ ይነበባል። ሙ። በአንድ ላይ ስናነበው አ አ ለ ሙ አለሙ አለሙ ብዬ በቀላሉ አነባዋለሁ። እሺ ወደዚህኛው ስንሄድ DE እንደምን ይነበባል? እስኪ ሞክሩት። እንደምን እናነባዋለን? DE ን እንደ ደ ይነበባል አይደለ? ደ የሚል ድምፅ ነው የሚኖረው። Okay። RE ደግሞ እንደ ረ ይነበባል ወይም ደግሞ ረ የሚል ድምፅ ይኖረዋል። እሺ GE እንደ ጀ። Okay ድምፃቸውን አሁን እንደዚሁ ካወቅኩኝ ከዛ አገጣጥሜ ፊደላቶችን ማንበብ ነው የሚሆነው ማለት ነው። ስለዚህ በአንድ ላይ ስናነበው ደ ረ ጀ ደረጀ ደረጀ። እሺ ወደዚህኛው ስንሄድ HA ምን አይነት ድምፅ አለው ብለናል? HA ን አሁን በተደጋጋሚ አይተነዋል። So HA ሀ ተብሎ እንደሚነበብ አይተናል። እንደ ሀ ይነበባል። Okay WA ደግሞ WA እንደ ዋ ይነበባል ወይም ደግሞ ዋ የሚል ድምፅ ይኖረዋል። እሺ በአንድ ላይ ሲነበብ ምን ይሆናል? ሀ ዋ ሀዋ ሀዋ። እሺ ወደዚህኛው ስንሄድ C ስ ምን ይላል? BE እንደምን ይነበባል? እንደ በ ይነበባል ወይም ደግሞ በሚል ድምፅ ነው የሚኖረው። እሺ KE ደግሞ እንደምን ይነበባል? KE እንደ ቀ ቀ የሚል ድምፅ ነው የሚኖረው። ቀ። Okay LE ደግሞ እንደ ለ። መልካም በአንድ ላይ ሲነበብ በ ቀ ለ በቀለ በቀለ ተብሎ ይነበባል። እሺ ወደዚህኛው ስንሄድ ይህኛውስ ምን ይላል? ME ME እንደ ሜ ይነበባል ወይም ደግሞ ሜ የሚል ድምፅ ይኖረዋል። እሺ RO ደግሞ እንደ ሮ ይነበባል። ሮ። Okay N እንደምን ትነበባለች? እንደ ን ትነበባለች። አሁን እንደነገርኳችሁ N ራሱ ምንም የተከተላት አናባቢ የለም። አሁን ሜሮን ስንል ከ N ቀጥለን የምናስገባው አናባቢ የለም። ለምንድን ነው? መጀመሪያ እንደነገርኳችሁ አሁን ን ስድስተኛ ፊደል ናት። የነ ቤተሰብ ሆና ስድስተኛ ፊደል ወይም ደግሞ ሳድስ ምንላት ናት። So ተነባቢ እንጂ አናባቢ ስለሌላት N የምትባለዋን ተነባቢ ብቻ እናስቀምጣለን ማለት ነው። እናስቀምጣለን። So አሁን በአንድ ላይ ምን ይላል አልኳችሁ? ሜ ሮ ን ሜሮን ሜሮን ተብሎ በቀላሉ ይነበባል ማለት ነው። እሺ ወደዚህኛው ስንሄድ A እንደምን ትነበባለች ብያቸዋለሁ? እንደ አ ትነበባለች። እንደ አ። Okay S ደግሞ እንደ ስ፣ TE እንደ ቴ። Okay R እንደ ር። አሁን ከ R ቀጥለን ምን የለም ተነባቢ። ለምን እንደነገርኳችሁ ር ምን ስለሆነች? ሳድስ ስለሆነች ወይም ደግሞ ስድስተኛ ፊደል ስለሆነች። Okay አሁን በአንድ ላይ ስናነበብ ምን ይሆናል? አ ስ ቴ ር አስቴር አስቴር ተብሎ ይነበባል። እሺ ወደዚህኛው ስንሄድ TI እንደ ት ነው የሚነበበው ት። Okay GI ደግሞ እንደ ግ። Okay S እንደ ስ፣ T እንደ ት። በአንድ ላይ ሲነበብ ት ግ ስ ት ትዕግስት ትዕግስት ብዬ አነባዋለሁ። እሺ ወደ መጨረሻው ስንሄድ ይሄ ምን ይላል? BI እንደምን ይነበባል? እንደ ብ ይነበባል። ብ። Okay R እንደ ር፣ HA ደግሞ እንደ ሀ፣ N እንደ ን። Okay አሁን BI ብ ነው ካልሁ R ደግሞ እንደ ር ይነበባል። HA እንደ ሀ፣ N እንደ ን። እስኪ አሁን በአንድ ላይ አገጣጥማችሁ አንቧቸው። ምን ይላል? ብ ር ሃ ን ብርሃን ብርሃን ተብሎ በቀላሉ ይነበባል ማለት ነው። So እንግዲህ እንደ መግቢያ ይህንን ካልኋችሁ እናንተ ደግሞ በዚህ ምሳሌ መሰረት እያሰፋችሁ በደንብ መለማመድ በደንብ ያው ትምህርት በባህሪው ልምምድ ነው የሚፈልገው።
ልምምድ ዛሬም ነገም በተከታታይ ሁሌም መለማመድ ነው የሚያስፈልገን ማለት ነው። ከዛ ውጭ ደግሞ አሁን ብዙዎቻችን እንግሊዘኛ አይገባኝም፣ ብማርም ይከብደኛል፣ ሊገባኝ አይችልም ብለን ራሳችን አሳምነን ወደ ኋላ ምን ልጆች አለን። No፣ እንደዛ አይደለም። ዋናው የኛ interested ነው። የኛ ፍላጎት ካለን እንደገን ደግሞ ከየት ተነስተን ወደ የት መሄድ እንዳለብን ካወቅነን እና እንዲሁም እንችላለን ብለን ማለት ነው። አንችልም የሚለውን ከአእምሯችን አስወጥተን እንችላለን ብለን መማር መከታተል ከቻለን ምንም የማይገባበት አንዳች ምክንያት የለም። So በእንደዚህ አይነት መንገድ ሞክሩት። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።